በዚህ ርዕስ ላይ ስለሆነ እኔ የምናገረው እሱን ሀሳብ አቀርባለሁ። በመጀመሪያ ከእኔ በፊት የነበሩት ተናጋሪዎች እንዳደረጉት ዶክተር አዳምን ራሱን እንዲህ አይነት አደራ እንዲቀበል እግዚአብሔር ስለረዳው እግዚአብሔርንም አመሰግናለሁ። እሱንም እግዚአብሔር ይባርክ ማለት እፈልጋለሁ፣ ከነ ቤተሰቡ ማለት ነው። እግዚአብሔር ይባርካችሁ በዚህ አቅጣጫ እያገለገላችሁ ስላላችሁ። ቀጥዬ ይህችን አጥቢያ ቤተ ክርስቲያን እናንተንም በዚህ የተገኛችሁትን እንኳን ተገኛችሁ እላለሁ። እግዚአብሔር ይባርካችሁ። እንግዲህ የባለአደራነት ጥሪ ሲባል ጥሪው ራሱ አለ፣ ጠሪው አለ፣ አደራው አለ። እግዚአብሔር ነው አደራ የሚሰጠው። አደራ ደግሞ ከኔ በፊት የተናገሩት እንዳሉት ለታማኝ ሰው ነው የሚሰጠው። ደግሞ ጥሪው ራሱ አለ። እኛ እንጠራለን፣ የሚጠራን አለ፣ አደራ ይሰጠናል። ያንን አደራ ደግሞ ለሌሎች አስተላልፈን ደግሞ እናልፋለን ማለት ነው። የፓስተር ደግይሁን የመጨረሻ ጥቅስ የኔ ደግሞ የመጀመሪያ ነው የሚሆነው ማለት ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና ቁጥር 2ን በማንበብ ልጀምር። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 እና ቁጥር 2 እንደዚህ ይላል። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ልጄ ሆይ ነው የሚለው። እንግዲህ ትንሽ ልጅ አይደለም ጢሞቴዎስ የመልእክት ሲጻፍለት የኤፌሶንን ቤተክርስቲያን ከሌሎች መሪዎች ጋር እንዲያደራጅ እየተሾመ ያለ ጎረምሳ ወይም ወጣት እንደሆነ እናውቃለን። ለጳውሎስ ግን መንፈሳዊ ልጁ ነው። ቆይቷል ከተገናኙ። እነ ጢሞቴዎስ ከተማ ሲገባ ነው ጳውሎስ ጢሞቴዎስን ያገኘውና ይጠቅመሃል ይሄ ልጅ ለአገልግሎት ብለው ሽማግሌዎች መስክረውለት እውነት ይጠቅመኛል ብሎ ይዞት ሄደ። እውነትም የሚጠቅም ሰው ሆነ፣ መሰከረለት። እሱ ሁሉ የራሳቸውን ሲፈልጉ የወንጌል ነገር ያየሁበት ግን ይሄ ልጅ ነው ብሎ ጢሞቴዎስን ሲመሰክርለት ሁሉ እናነባለን በፊልጵስዩስ መልእክት ላይ ማለት ነው። ስለዚህ በክርስቶስ ኢየሱስ ባለው ጸጋ በርታ ይልና ብዙ ሰዎች የመሰከሩለትን፣ የሚመሰከር ነው ማለት ከትውልድ ወደ ትውልድ የሚተላለፍ ነገር ነው። የእግዚአብሔር ነገር፣ የወንጌል ነገር አንድ ትውልድ ላይ የሚያበቃ አይደለም። አንደኛው ትውልድ ለሚቀጥለው ለሚቀጥለው እየሰጠ የሚተላለፍ ነገር ነው። ብዙዎች ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ። ታማኝነት አለ እዚህ ውስጥ፣ አደራ የሚለው አለ፣ መቀበል አለ፣ መስጠት አለ። ስለዚህ አንተ ጋር የሚቆም አይደለም ይሄ፣ እኔ ይኸው ለአንተ አስረከብኩ፣ አንተ ደግሞ ለሚቀጥለው አስረክብ እያለ ዛሬ እኛ ጋር እንደደረሰ እንመለከታለን። የእግዚአብሔር መንግስት ከትውልድ ወደ ትውልድ እየተላለፈች እየተላለፈች ግን ማጠናቀቂያ አላት፣ ማብቂያ አለው። አደራ መቀበሉ ሁሉ ያበቃል፣ አንድ ጊዜ ያበቃል። ዓለምን ሁሉ በክርስቶስ ለመጠቅለል ፕሮግራም ያለው አምላክ ስለሆነ እግዚአብሔር ይሄን አደራ የመስጠቱን ነገር አንድ ቀን ያበቃል፣ ይጨርሳል። እሱ ቀን እስኪደርስ ድረስ ግን ሁላችን እንደተፈጠርንበት ዘመን የወንጌልን አደራ ተቀብለን እንሄዳለን ማለት ነው። ወጣቶች በጽድቅ በቅድስና ራስን በመግዛት የወንጌልን አደራ ተቀብለው እንዳይሄዱ ሊያደርጋቸው የሚችል ብዙ ፈተናዎች ይኖራሉ። የተወሰኑትን ሀሳብ ለማንሳት እሞክራለሁ። አደራ የሚረከቡት ወጣቶች የቤተ ክርስቲያንን ብቻ አይደለም የሀገርንም ማለት scope ኡን ማስፋት ያስፈልጋል። የምንኖረው በዓለም ውስጥ እስከሆነ ድረስ፣ ዓለምን ሁሉ በክርስቶስ መጠቅለል እስከሆነ ድረስ የእግዚአብሔር ፕሮግራም በ local church አካባቢ ስላለ activity ብቻ አይደለም አደራ መቀበል የሚባለው የምንመለከተው፣ ከዛም የሚሰፋ ነገር እንደሆነ ሁላችን የምናምን ይመስለኛል። ወጣትነት ላይ ቅድም ፓስተር ደግዩን ያነሳው ሀሳብ አለ። እኔ ለመጀመሪያ ጊዜ የሰማሁት ይሄን አባባል ወዳጄ ዶክተር መሀሪ ታደሰ ሲናገር ነው የሰማሁት። 18 20 ዓመት ያልፈዋል ስሰማው ይሄን ሲናገር ማለት ነው። ወጣት ማለት ልክ እንደ እርጥብ ሲሚንቶ ነው አለ። ድንግጥ ነው ያልኩት ገና ስሰማው። ምን አገናኝ ወጣትና እርጥብ ሲሚንቶ ነው ያልኩት። እውነት ነው ግን እርጥብ ሲሚንቶ መጀመሪያ ቅርጽ ካስያዛችሁት በእርጥብነቱ በቃ ፀሐይ ሲመታው ውሃ ሲጠጣ ይደርቃል። ያንኑ ቅርጽ ቆፍረን አበላሽተን ካልሆነ በስተቀር መልሰን ሌላ ቅርጽ ልናስይዘው አንችልም። Already ፀሐይ መቶታል፣ ነፋስ አግኝቷል፣ ውሃ አግኝቷል፣ ደርቋል ማለት ነው። በወጣትነት ላይ ሁሉም ያሰፈስፋል። ወጣትን shape ለማድረግ ማለት ነው። በወጣት ላይ ተጽዕኖ ለማምጣት ሁሉም ነገር ያሰፈስፋል። በጣም የሚገርመኝ ነገር ወጣትን እግዚአብሔርም ሰይጣንን በጣም ይፈልጉታል። ምናልባት እዚህ ያላችሁ በእድሜ የገፋችሁ ሽማግሌዎች እኛን አይፈልገንም እንደማትሉኝ ተስፋ አደርጋለሁ። ሽማግሌዎችን ጠርቶ ያውቃል እግዚአብሔር። እና አብርሃም በ75 ዓመታቸው እንደተጠሩ እናነባለን መጽሐፍ ቅዱስ ላይ። ግን ብዙዎቹን ተመልከቷቸው፣ ወጣቶች ናቸው እግዚአብሔር ሲጠራቸው። እነሱ ራሱ እግዚአብሔር ከትልልቅ ሰዎች ጋር ከሽማግሌዎች ጋር የሚሰራ ስለሚመስላቸው ነው መሰለኝ፣ ኧረ እኔ ወጣት ነኝ ብለው ያውቃሉ።
ልክ እግዚአብሔር ወጣትነታቸውን ሳያውቅ የመጣ ይመስል፣ "Oh, I'm sorry፣ ተሳስቼ ነው፣ በቃ ሌላ ጋር እሄዳለሁ" አላለም እግዚአብሔር። በጣም ያልተጠበቁ ወጣቶችን እግዚአብሔር እፈልግሃለሁ ሲል እንመለከታለን። እነ ሳሙኤልን ማየት እንችላለን። እነ ኤርሚያስን ማየት እንችላለን። መልስ የመለሱ ማለት ነው ለእግዚአብሔር፣ እኔ አልችልም እያሉ የመለሱ፣ ግን አልተዋቸውም እግዚአብሔር እንደዛ ስላለ። በመሰረቱ እግዚአብሔር ራሱን ታምኖ እንጂ ያንን የሚያናግረውን ወጣት ታምኖ ለዛ ሰው እግዚአብሔር የሚመጣው። እነ ዳንኤልን ማየት እንችላለን። ያውም በእንግዳ ሀገር። ደቀ መዛሙርት ራሳቸው በጣም እኮ በእድሜ የገፉ አይደሉም። ጌታ ኢየሱስ ክርስቶስ ሲጠራቸው ወጣቶች ናቸው። እነ ጢሞቴዎስንም መመልከት እንችላለን። ስለዚህ ወንጀልን ተመልከቱ። አሁን ብዙ ወንጀል በሽማግሌ አይደለም የሚሰራው፣ በወጣት ነው። ዘረፋ፣ ውንብድና፣ ጠለፋ፣ ብዙ ነገር ክፉ የምንላቸው ነገሮች በብዛት በወጣት ነው የሚሰሩት። አውቶቡስ ውስጥ ድሮ ሌባ አስታውሳለሁ ሲሰርቅ፣ እንደው አልፎ አልፎ ካልሆነ በስተቀር ሽማግሌ ሌባ ተብሎ ሲደበደብ አላየሁም አውቶቡስ ውስጥ። የጣሊያን ሰፈር ወጣቶች፣ እኔ ወደዛ አካባቢ ስለነበር ያደግኩት፣ የጣሊያን ሰፈር ወጣቶች እንደዚህ እንደዚህ ሲደበደቡ ግን አስታውሳለሁ። እና ወጣት በጣም የተጋለጠ ነው ማለት ነው ለክፉ። ስለዚህ እግዚአብሔር ወጣቶች ላይ በጣም በጣም ዓይኑን እንደሚጥል ማወቅ በጣም ያስፈልጋል ብዬ አስባለሁ። ወጣቱ ምን ያህል ግን ዝግጁ ነው ይህንን አደራ ለመቀበል ብለን ስንጠይቅ፣ እኔ ጭልም ያለ እይታ የለኝም። አይ፣ ኧረ አንድም የለም አልላችሁም። በፍጹም አሉ፣ አሉ። በትክክል የእግዚአብሔርን ድምፅ የሚሰሙ፣ አደራ የሚቀበሉ፣ ልባቸው የሚቀጣጠል፣ ወላጃዊ ሽፋን ቢያገኙ ራሳቸውን ለዛ ሽፋን ማስገዛት የሚፈልጉ ወጣቶች እንዳሉ አውቃለሁ። ይሄ ማለት ግን በጣም አመርቂ ነው፣ በጣም ደስ የሚል ነው፣ የቤት ስራችንን በደንብ ሰርተናል ልል ግን አልችልም። ግን አሉ። በፍጹም በፍጹም ተስፋ አልቆርጥም። እኔ ኢትዮጵያን ሳስብ፣ ወጣትን ሳስብ አይደክመኝም። አለ፣ ተስፋ አለ ብዬ አስባለሁ። አንዳንድ ምሳሌዎችን ላነሳ እችላለሁ ምናልባት በኋላ። ወንጌል ግን ይሄ የወንጌልን አደራ በተመለከተ ስናስብ ስጋት አለ ወይ? አዎ፣ አንድ ስጋት አለ። አንድ ብቻ ሳይሆን ብዙ ነው፣ ግን እንደው ከስጋቶች አንዱ ራሱ የወንጌል definition ራሱ properly ይገባናል ወይ የሚለው ግን አንዳንዴ ጥያቄ ነው። ለምሳሌ ወጣት ወደ ቤተክርስቲያን መምጣቱ በጣም ደስ ይላል። ግን የመጣው ወጣት ምን ሲባል ነው እየሰማ ያለው? ከመድረክ ምን ሲባል ነው የደረሰው? እኔ በ22 ዓመቴ ነው ጌታን ያገኘሁት። 22 ዓመት ወጣት ነው አይደል? ወጣት ነው 22 ዓመት። አሁንም መንግስት ባስቀመጠው የዕድሜ እንትን 22 ዓመት የሚያልፈው ወጣት የሚለው ውስጥ ነው። ስለዚህ እኔ ወጣት ነበርኩ ጌታን ሳገኝ። እኔ ስደርስ፣ church ስደርስ ሲሰበክ የሰማሁት ኃጢአተኛ ነህ የሚል ነው። አንድ ቀን ብቻ እኮ አይደለም፣ በተደጋጋሚ ይሄን እንዲህ አይነት ስብከት ስሰማ ነው የኖርኩት። ኃጢአተኛ ነህ በጣም ይሰበካል። ኑሮ ይሻሻላል ምናምን አይደለም። እኔ የደረስኩት ኃጢአተኛ ነህ ሲባል፣ ከዛስ ብቸኛ መድኃኒቱ ኢየሱስ ክርስቶስ ነው ሲባል ነው የሰማሁት። እንደዚህ እንደዚህ አይነት አንኳር የሆኑ መሰረታዊ basic doctrine ኦች ሲሰበኩ ነው የደረስኩት። አሁን ወጣት ምን ሲሰበክ ይደርስ ይሆን ብዬ ግን እሰጋለሁ። እንደሰማው ነው ሰው respond የሚያደርገው ለሰማው ነገር ስለሆነ ማለት ነው። እና እንደሱ አይነቱ ነገር ላይ ስጋት አለ። ሌላው በጣም በተለምዶ የሚባል ነገር አለ። አባት የለም ይባላል። አሁን church ውስጥ አባት የለም፣ አባት እኮ የለም ይባላል በተደጋጋሚ። እንትኑ blame የሚያርፈው ሁል ጊዜ ወላጅ የለም፣ የሚያሳየን የለም፣ coach የሚያደርገን የለም፣ በጎ ተጽዕኖ የሚያሳየን የሚያደርግብን የለም፣ exemplary life ያለው የለም፣ የለም ነው እንደዚህ የሚባለው። አዎ እጥረት ሊኖር ይችላል እንጂ complete የለም ብዬም አሁንም ጨለምተኛ አይደለሁም። እዚህ ጋር አሉ፣ እኔ አሉ እላለሁ። አሁንም exemplary life ያላቸው ሰዎች አሁንም አሉ ቤተክርስቲያን ውስጥ። ልክ አባት የለም እንደሚባለው ልጅስ አለ ወይ ብሎ መጠየቅ ደግሞ ጥሩ። ልጅ ለመሆን ራስን ለመስጠት የተዘጋጀ፣ ሲመከር እሺ የሚል፣ ይሄ እኮ እንዲህ ነው፣ ይሄ እኮ እንዲህ ነው ሲባል እንዴ I'm sorry አላወቅኩኝም፣ okay እንደዚህ አደርጋለሁ፣ እንደዚህ አስተካክላለሁ ብሎ ሊሰማ ሊቀበል የተዘጋጀ ልብ አለ ወይ? እንዴ በባዶ ሜዳ እንዲሁ አባት የለም አባት የለም ብቻ blame ኡን ሙሉ በሙሉ ወደ አዋቂዎች ማሸጋገር ትክክል ነው ብዬ ስለማላስብ ነው። ስለዚህ ልጅ መሆን ያስፈልጋል።
ክፍተት ይታይሃል ወይ? ለምሳሌ አሁን በአዋቂዎችና በወጣቶች መካከል ክፍተት አለ ወይ? አዎ ክፍተት አለ። ግን ያ ክፍተት ሊደፈን ይችላል ብዬ አስባለሁ። አንዱ አሁን በአዋቂዎች በኩል ያለው በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ ቁጥር 5 ያለውን ቃል ብንመለከት ቅድም ፓስተር ደጊሁንም አንስቶታል። ምሳሌያዊ ሕይወት ይኑራችሁ ነው የሚለው ጴጥሮስ ለቤተ ክርስቲያን ሽማግሌዎች ይህንን የሚናገረው። ተመልከቱ ምን እንደሚል ላንብብላችሁ። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 እስከ ቁጥር 5። እንግዲህ እኔ ከእነርሱ ጋር ሽማግሌ የክርስቶስ መከራ ምስክር ደግሞ ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራችኋለሁ። እሱ ራሱ ሽማግሌ ነው። በእድሜው ማብቂያ አካባቢ ነው ይህን ደብዳቤ የጻፈው እንግዲህ። ስለዚህ በዛን ሰዓት የነበሩት የቤተክርስቲያን መሪዎች ሽማግሌዎችን ሲመክር ነው የምንመለከተው። እና እመክራችኋለሁ እና በእናንተ ዘንድ ያለውን የእግዚአብሔርን መንጋ፣ የእግዚአብሔር መንጋ እንግዲህ ልጆች አሉ፣ ወጣት አለ፣ ጎልማሳ አለ፣ ብዙ አይነት እድሜ ክልል ውስጥ ነው ያለው የእግዚአብሔር መንጋ። በእናንተ ዘንድ ያለውን የእግዚአብሔር መንጋ ጠብቁ። አንድ ቤት ስራ መጠበቅ ነው። ከዛ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎ ነገር በመመኘት ሳይሆን ጎብኙት። ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ እያለ የእረኞች አለቃ ሲገለጥ ሽልማታችሁን ታገኛላችሁ ይላል። በተለይ ቁጥር 3 ላይ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ የሚለው ቃል ምሳሌያዊነት ራሱ ኃይል ነው፣ ኃይል ነው እሱ። በምሳሌያዊነት ውስጥ ያለው ኃይል ካልተገለጠ ለምናስተዳድረው ወይም ለምንመራቸው ወጣቶች ሌላ ኃይል ነው የምንጠቀመው። አሁን ክፍተቱን በጣም ሊያንቦራቅቀው ይችላል ብዬ የምሰጋው አንዱ ምንድን ነው? Exemplary life የለንም፣ ግን እንዲከተሉ እንፈልጋለን። የወንጌልን አደራ እንዲቀበሉ ወይም እንዲረከቡ እንፈልጋለን። ይህ አይሆንም። በሌላ ኃይል ነው እየተጠቀምን ያለነው ማለት ነው። ራሱ ምሳሌያዊ ሕይወት ኃይል አለው ውስጡ። ኃይል ተጽዕኖ ማምጣት ነው አይደል? መቀየር ነው። የኤሌክትሪክ ኃይል ጨለማን ማጥፋትና መቀየር ነው እዚህ ውስጥ የተላለፈው ኃይል። ስለዚህ በኃይል አትግዙት ማለት አሁን አንድ ቦታ እያየናቸው ያሉት ኃይሎች ናቸው። አሁን እንግዲህ ይሄ ማለት እንደዚህ ሰው አይቀበልም። በእንደዚህ ወንጌል አደራ ሰው ሊቀበል አይችልም። ግን ወንጌል በእውነት በትክክል ሰው ሲነካው፣ በደንብ convinced ሲሆን፣ ሲያምን እና እጁን ሲሰጥ ያንን የወንጌል አደራ ለሌሎች ለማስተላለፍ አቅም ያገኛል ብዬ አስባለሁ። እና ራሱ የተነገረን ወንጌል ምን አይነት ነው የሚለውን እንደገና cross check ማድረግ ሊያስፈልግ ይችላል ብዬ አስባለሁ። ወንጌል በጸሎት ቤት አካባቢ ካለ activity ውጪ በ profession ም ቢሆን በ secular ኡም ዓለም ቢሆን በጣም ከፍተኛ ተጽዕኖ ለማምጣት እግዚአብሔር የሚሰራበት ትልቅ መሳሪያው እንደሆነ እንዳምን የሚያደርጉኝ የሀገራችን አንዳንድ ታሪኮች አሉ። እሷን ትንሽ አንስቼ ልጨርስ። ቅድም ፓስተር ስሜ አንስቶታል። አልጠፋ ያለ እሳት የፓስተር ዶክተር አሰፋ አለሙ መጽሐፍ ነው። እሳቸው በኢትዮጵያ የወንጌል አገልግሎት እንቅስቃሴ ውስጥ በጣም እግዚአብሔር የተጠቀመባቸው ሰው ናቸው። በጣም ጥሩ መጽሐፍ ነው፣ አንብቤዋለሁ። የምድረ በዳው እረኛ የዶክተር ጥበቡ መጽሐፍ ነው። ባለቤታቸው ወይዘሮ ሊሻ ናቸው የጻፉት። የዶክተር ብርሃኑ መጽሐፍ፣ ዶክተር ሚልኪያስ፣ እነዚህ ሰዎች ሐኪሞች ናቸው፣ በጌታ ናቸው፣ ወጣቶች ሆነው ማለት ነው። የወንጌልን አደራ መቀበላቸውን የምናውቀው ባመጡት ተጽዕኖ። ባለሙያዎች ናቸው። በተመደቡበት ቦታ ሲሰሩ በጣም እግዚአብሔር በእነሱ ይጠቀም ነበር። ማለት committed ነበሩ። እንደሚቻል በቃ የእግዚአብሔር መንግስት ለማስፋት necessarily በቤተ ክርስቲያን ውስጥ የሙሉ ጊዜ አገልጋይ መሆን ብቻ እንዳልሆነ ያውቃሉ። ሙሉ ጊዜ አገልጋይነት በምን ጥያቄ አለው? ዋና የእግዚአብሔር መንግስት ማስፋፊያ መንገድ ነው። ከዚህም ውጭ እንኳን professional ሆኖ እንኳን እግዚአብሔር አደራ እንደሰጣቸው፣ የወንጌል አደራ እንደተቀበሉ እያመኑ ነበረ የሚንቀሳቀሱት ማለት ነው። እና ያ revival እንደገና እንዲመጣ በጣም እመኛለሁ፣ በወጣቶች ላይ ማለት ነው። የግድ ወንጌላዊ መሆን የለበትም አንድ ሰው የወንጌል አደራን ለመቀበል ወይም ተቀብያለሁ ብሎ ለማመን። በቃ አማኝነት ይበቃል። ያመነውን ወንጌል፣ ያመነውን እውነት ለሌሎች ለማድረስ በሚሰራበት ቦታ እግዚአብሔር ሊጠቀምበት ይችላል። የግብርና ሰራተኞች የኢትዮጵያ ክርስትና እንዲስፋፋ ወንጌል በደንብ እንዲስፋፋ እግዚአብሔር ከተጠቀመባቸው አንዱ ክርስቲያን የግብርና ሰራተኞች ናቸው። በየገጠሩ ሲመደቡ ግብርና የመደባቸው ቤተክርስቲያን ወንጌል አድርጋ የላከቻቸው ምንም ጥያቄ የለውም። በእነሱ እግዚአብሔር ብዙ ሰርቷል። የግብርና ሰራተኞችን እግዚአብሔር ተጠቅሟል። ትምህርት ሚኒስቴር የላካቸው መምህራን ክርስቲያኖች በጣም እግዚአብሔር ተጠቅሞባቸው አደራ እንደተቀበሉ ስላመኑ ለማለት ነው። ጤና ጥበቃ የላካቸው እጣ እያወጡ፣ ድሮ በጣ ነበረ ክፍለ ሀገር ነው የሚሄደው። እጣ እያወጡ ሲሄዱ እንደ ወንጌላዊ ነው ራሳቸውን የሚቆጥሩት። በቃ በሄዱበት ቦታ የወንጌል አደራ እንደተሰጣቸው እያመኑ ነበር የሚሄዱት እና እንደሱ አይነቱ እንቅስቃሴ ይበልጣል ብዬ አስባለሁ። በኢቫሱ በጣም ብዙ ብዙ አገልግሎቶች እንዳሉ አውቃለሁ። በዛም ውስጥ ስለማገለግል ብዙ ወጣቶች ኢቫሱ ውስጥ active ከነበሩ በትክክል የወንጌልን አደራ ተቀብለው በሚመደቡበት የስራ ቦታ እግዚአብሔር ሲጠቀምባቸው እንዳለ እስካሁን ድረስ እመሰክራለሁ። በሄድኩበት ቦታ አመራር ላይ ነው የሚቀመጡት ኢቫሱ ውስጥ active የነበሩ ልጆች ክርስቲያኖች በተመደቡ ጅማ ይመደብ፣ አለማ ይመደብ፣ የትም ይመደብ ብቻ graduate እስኪያደርግ ድረስ active ከሆነ እዛ ኢቫሱ ውስጥ የወንጌል አደራ በደንብ ተቀብለው በተሰማሩበት ቦታ ሁሉ የእግዚአብሔር መንግስት ለማስፋፋት በሙያቸው በንጽህና ያለ ጉቦ ያለ corruption በቃ በዚህ ታውቀው እሱ ክርስቲያን ነው እንዲህ አያደርግም፣ እሷ ክርስቲያን ናት እንዲህ አታደርግም ተብለው ይህን የወንጌል አደራ ተቀብለው በጣም እግዚአብሔር የሰራባቸው ሰዎች እንዳሉ አውቃለሁ። ከአንድ ወር በፊት ወላይታ ሶዶ ነበርኩኝ ለአገልግሎት ሄጄ ወጣቶች ጋር ነበር የሄድኩት ከሌሎች አገልጋዮች ጋር። አምስተኛ generation ላይ ደርሷል። ወላይታ ሶዶ ውስጥ ወንጌል ከገባ አምስተኛ generation ላይ ነው። አሁን ምናልባት ብዙዎቻችሁ የምታስቡት ደክሟል፣ ኃይሉን አጥቷል ወንጌል እዛ አካባቢ ትሉ ይሆናል። አይ ኃይሉን አላጣም ላይ አይቻለሁ። በጣም የሚቀጣጠሉ የሚነዱ ወጣቶች አይቻለሁ። ትንሽ እንኳን አይደሉም፣ በጣም ብዙ። በቃ አሁንም እግዚአብሔር በወንጌል እንዲያሰማራቸው academically በደንብ successful ሆነው በስራ ተመድበው በሚሄዱበት ቦታ ሁሉ የእግዚአብሔር መንግስት ለማስፋት በጣም በጣም ዝግጁ የሆኑ ወጣቶችን አይቼ በጣም ተደስቼ ነው የመጣሁት። እና ለዚህ ነው ጨለምተኛ አይደለሁኝም። ወጣትን ሳስብ እኔ አይ አልልም። ችግሮች ቢኖሩ ወንጌል ግን ኃይለኛ ነው። ሰው በደንብ እውነተኛው ወንጌል ከደረሰውና convinced ከሆነ ያንን አደራ ተቀብሎ ለሌሎች ለማስተላለፍ የእግዚአብሔር ኃይል ይሆንለታል ብዬ አምናለሁ። Thank you፣ እግዚአብሔር ይስጥልኝ።